ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ አዲሱንና ምርጡን ተከታታይ ድራማ መልህቅን ይዘንላችሁ መጥተናል። በዚህኛው ክፍል በመልህቅ ምን ተከስቶ ይሆን? ዩጊት አሊን አገኘው። በሌላ በኩል ቦክሰኛው ሳሂንና ተኪን ፊት ለፊት ተፋጠጡ። እንዲሁም ቤሪን፣ አሊ፣ ሳሂንና ተኪንም አንድ ላይ ተፋጠጡ። የተኪን ድብቅ ሚስጥርም ይፋ ሆነ። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋበዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ለማስታወስ ያክል በክፍል 5 መጨረሻ ላይ ቫይሰልን ይዘው ሳሂንና ነስሪን እነ ነስሪን ቤት ይመጣሉ። ከዛም እንደ ቤተሰብ ጥሩ ጊዜ ያሳልፈናል ብለው ተመሰጋግነው ሳሂንም ወደ ቤቱ ነስሪንም ቤቷ ትገባለች። ሳሂን መንገድ ላይ ወደ ቤቱ እየሄደ ነው። ዴሪን ጥርሷን እየቦረሸች ትወጣለች። አሊም ከመታጠቢያ ቤቱ ጥርሱን እየቦረሸ ይወጣል። አሊ የተኛሽ መስሎኝ ነበር። ዴሪን አይ ልወጣ ነው። አሊ ቅድምም እንዲሁ ነበር እኮ ያልሽው። ሁለቱም እየታጠቡ ጥርሳቸውን ይመለከታሉ። አሊ በሩን ሲያንኳኳባት ዴሪን የአይን ሌንሷን ትጥለዋለች። ከዛም መፈለግ ይጀምራሉ። ይህኔ ሳሂን ይመጣል። ሳሂን መጥቻለሁ፣ ኦ ይቅርታ። አሊ አረ ሌንሷን ጥላ ነው ወንድሜ። ሳሂን ጠዋት ስለተናገርኩ በጣም ይቅርታ። ያለፈውን ታሪክን በፈለግከው ጊዜ ለእኔ ልታዋየኝ ትችላለህ። ጥሩ ወንድም ሆናለሁ። ቆይ የዕዳው መጠን ስንት ነው? እሱን የምንከፍልበት መንገድ መፈለግ አለብን። አባቴ ራውፍ እንድንከባከብ አደራ ሰጥቶኛል። ሳሂን በፍጹም በፍጹም ይሄ የኔ ጉዳይ ነው። ዴሪን ሌንሷን አግኝታለች። ቫይሰል 107,000 ሊሬ እንደሚያስፈልግህ ነግሮኛል ትለዋለች። አሊ ቆይ መቼ ነው መክፈል ያለብህ? ሳሂን መጨረሻው ዛሬ ነበር። አሊም ይቆጫል። በአንድ ሆቴል በር ላይ ዩጊት ከእናቱ ሱሪያ ጋር እንዲሁም ተኪን ከቤልጊን ጋር ሆነው ተገባብዘው ወደ የመኪናቸው ይገባሉ። እነ ዩጊት መኪና ውስጥ ሱሪያ የጋብቻው ስነ ስርዓት እስኪፈጸም ድረስ ታጋሽና የዋህ መሆን ይኖርብናል። ከዛም እንዲጸጸቱ እናደርጋቸዋለን። ወደፊት ለጥፋታቸው ዋጋቸውን የምንሰጥበት ብዙ ዓመታቶች ይኖሩናል። በሌላ በኩል እነ ተኪን መኪና ውስጥ ለተኪን ስልክ ይደወልለታል። ከዛም ዴሪን ከኢስታንቡል እንደወጣች ይነግሩታል። ተኪን ሁሉም ቦታ ፈልጓት፣ ካስፈለገም ፖሊስ ኮሚሽነሩ ጋር ሄዳችሁ ፍቃድ መጠየቅ ትችላላችሁ። ካሜራዎቹን ተመልከት፣ አንድም ነገር ሳይቀር የምትችለውን ነገር በሙሉ አድርግ። ስልኩን ዘግቶ አብረው ሄደው ከሆነ ትጸጸታለች። እሱን ያገኘችበት ቀን አስረግማታለሁ። የትም ቢሆኑ ደግሞ ፈልጌ ያገኛቸዋለሁ። እነ ሳሂን ቤት ሁሉም በብድሩ ምክንያት በጣም ተጨንቋል። ሳሂን በቤቱም በስፖርት ቤቱም ብድር ስላለ በቀጥታ ገንዘቡን መክፈል አለብን። አሁን እናንተ ሀሳብ አይግባችሁ፣ በቃ ጠዋት እንገናኛለን፣ መልካም አዳር ተባብለው ሳሂን ይሄዳል። ዴሪን ካሰብንበት ብሩን ማግኘት እንችላለን። አሊ ገንዘብ ለማግኘት ስትይ እጮኛሽ ጋር ልትደውይ ነው? ዴሪን የቀድሞ እጮኛሽ በሚለው ይስተካከል። ደግሞ እሱ መቼም አልጠይቀውም። ከባንክ ብድር ጠይቀን መክፈል እንችላለን። አሊ አስበሽ ሞተሻል። ይህን ሳናቅ ቀርተን ነው። ይኸውልሽ አንቺ ሽሽት ላይ ነሽ። የኔ መረጃዎቼ እንዳለ ጠፍተዋል። አባቴ ራውፍ ደግሞ ታሞ ሆስፒታል ነው ያለው። ዴሪን እሺ ታዲያ የተሻለ መፍትሄ አለ? ይህን ተጨንቋል። የሚያወሩትን ነገር በሙሉ ይሰማል። ከዛም በእነሱ ጭቅጭቅ ትንሽ ፈገግ ይላል። አሊ በኮምፒውተር ከጓደኞቼ ጋር ላውራ ነው ብለው ኮምፒውተሩን ይዞ ይቀመጣል። ከዛም ዴሪንን ማብሸቅ ይጀምራል። ዴሪንም ተናዳ እየተነጫነጨች ወደ ክፍሏ ትሄዳለች። ከዛም አሊም ደስ እያለው ስለ ቦክስ ጉዳይ ኢንተርኔት ላይ ይመለከታል። ዴሪንም ክፍሏ ገብታ ስልኳን ስትመለከት አስሊ ብዙ ጊዜ ደውላላታለች። ከዛም መልሳ ትደውላለች። አስሊም ከተኛችበት ተነስታ የት እንደሄደች ትጠይቃታለች። ዴሪንም ኢስታንቡል እንደሆነች ትነግራታለች። ጠዋት ላይ ኢስታንቡል እነ ሳሂን ስፖርት ቤት ሕፃኑ ቫይሰል ተቀምጧል። አሊም ይመጣል። ሰላምታ ይለዋወጣሉ። አሊ ወረቀት መለጠፍ ይጀምራል። ሳሂን በጠዋት የት ሄደ ነው ብሎ ይጠይቀዋል። አሊም በትውስታው ቦክስ ቤት ሄዶ ከተፋላሚዎች ጋር የነበረውን ሁኔታ ያስታውሳል። አሊ አባት ራውፍን ላገኝ ሄጄ ነበር፣ ሰላም ብለዋል። ሳሂን ጥሩ አድርገዋል፣ ይህ ምንድን ነው ብሎ ስለ ወረቀቱ ይጠይቀዋል። አሊ ገንዘብ ለማግኘት ሊፋለም እንደሆነ ይነግረዋል። ሳሂንም ጠንካራ ሰዎች ሊሆኑ እንደሚችሉና ሊጎዱት እንደሚችሉ ነግሮት አይሆንም ይለዋል። አሊም ተፋልሞ ተሸንፎ እንደማያውቅ ይነግረዋል። አሊ ቆይ ገንዘብ ያስፈልጋል አያስፈልግም? ሳይን ያስፈልገኛል፣ የሚፋለም ሰው መፈለጉ ግን የኔ ኃላፊነት ነው። አሊ ለአንተ ይህን ያክል ቀላል ነው፣ ለእኔም እድል ስጠኝ ብሎ በትውስታው የቦክስ ውድድር ቦታው ጋር ለመፋለም ሲስማማ የነበረውን ሁኔታ ያስታውሳል። አሊ እሺ በለኝና እንሞክር ወንድሜ እባክህ። ቫይሰል ጀግናው አጎቴ እባክህን እሺ በል። ሳይንም ይስማማል። ከዛም ተዘጋጅቶ እንዲወጣ ይነግረዋል። ቫይሰል ቅድም እህቴ ደሪን ልትሰናበተን ቤት መጥታ ነበር። አሊ እና ሄደች? ቆይ ወዴት? ሕፃኑ ቫይሰልም በትውስታ ዴሪን ስልክ ቁጥሯን ሰጥታቸው እናቱንና እሱን ስትሰናበታቸው ያስታውሳል። ቫይሰል ጓደኛዋ ቤት እንደምታርፍ ነግራናለች ብሎ ስልክ ቁጥሯን ይሰጠዋል። ከዛም አሊ ወደ ዝግጅቱ ይገባል። አሊ ለልምምድ ወደ መፋለሚያው ቦታ ይገባል። ከዛም ያሟሙቃል። ትንሽ ስፖርተኞችና ሕፃኑ ቫይሰልም እዛው ይገኛሉ። ሳሂን ጀምሩ። ቆይ ቆይ ቆይ፣ እግርን ከፊት አድርግ፣ ይኸውልህ መሬቱን ቆንጥጥ አድርግ ያዝ እያለ የቀድሞ የቦክስ ሻምፒዮን ሳሂን ቫርጋይ ያሰለጥነዋል። ከዛም ቀጥሎ ይላቸዋል። አሊ ትንሽ ሲሰነዝር በድጋሚ ሳሂን ቆይ ይሄ እኮ ጨዋታ አይደለም፣ ተጋጣሚን መመልከት አለብህ። አሊ መች እድል ሰጠኸኝና ራሴ እንዳይ። ሳሂን ትዕግስትና ማስተዋል መላበስ ይገባል። አቋቋሚያን አስተካክል፣ አለበለዚያ በከባድ ጉዳት ውስጥ ትወድቃለህ። ይኸውልህ ታጋሽ ካልሆንክ ትዕቢት ጠልፎ ይጥልሃል። ደህና ሁን ብሎ ትሄዳል። ከዛም ሁሉም ከቫይሰል ውጪ ትተው ትሄዳሉ። አሊም ይበሳጫል። ምሽት ላይ ሳይንና አሊ ምግብ እየበሉ ጠረጴዛው ላይ ተቀምጠዋል። አሊ ንዴቱ አላስበላ ብሎታል። ከቆይታዎች በኋላ እነ ሳይን ቤት አሊ ጥርሱን ቦርሾ ሲጨርስ የቤሪንን ዕቃ ያየዋል። በመገረም ወደ ክፍሉ ሄዶ ስልክ ይደውልላታል። ከዛም አስሊ ስልኳ ይጠራል። የማታውቀው ቁጥር እንደሆነ ነግራት ልታነሳው ስትል ዴሪን ተንደርድራ የእሷ ስልክ እንደሆነ ነግራት ስልኩን ትቀበላታለች። አስሊም ድምፁን መስማት እንደምትፈልግ ነግራት ስልኩን ታነሳዋለች። ከዛም ጓደኛዋ እንደሆነች ትነግረዋለች። አሊም ደንግጦ ዴሪንን እንደፈለጋት ይነግራታል። አስሊም ሩቅ እንዳለች አስመስላ ልጥራል ብላው ጮክ ብላ የዴሪንን ስም ትጠራለች። ዴሪንም ትንሽ ዝም ብላ ከዛም ማን እንደሆነ ጠይቃት አሊ እንደሆነ ስትነግራት ስልኩን ትቀበላታለች። አሊም ሰላም ካላት በኋላ እቃ እንደጣለችና ሊያቀብላት እንደፈለገ ይነግራታል። ከዛም የሚገናኙበትን ቦታ እየመረጡ እያለ አስሊ በምልክት እነሱ ያሉበት ቤት እንዲመጣ እንደትነግረው ትነግራታለች። ዴሪንም ቤት እንዲመጣና የመጣበትን ብር እንደምትሰጠው ስትነግረው በንዴት ስልኩን ጆሮዋ ላይ ይዘጋዋል። ከዛም ዴሪን በሁኔታው ደንግጣ ትንሽ ቆይታ አድራሻውን ትልክለታለች። አሊም አድራሻው እንደገባለት በደስታ ፈገግ ይላል። ምሽት ላይ አስሊ በመስኮት በኩል አባቷን መኪና ውስጥ ከሌላ ሴት ጋር ታየዋለች። ከዛም በንዴት እየተንደረደረች ወጥታ አባቷን እየገፈተረችውና እያለቀሰች እንዴት እናቴ ላይ እንዲህ ታደርጋለህ ብላ ትለዋለች። አባቷም በተግባሩና በስራው እጅግ ያፍራል። ከዛም ዴሪን ወደ ውጭ ወጥታ አስሊን ታረጋጋታለች፣ እንዲሁም ታባብላታለች። ከዛም ወደ ቤት ታስገባታለች። ጠዋት ላይ ዴሪን አስሊን እያባበለቻትና እያወራቻት እያለ አሊ ደውሎ እየመጣ እንደሆነ ይነግራታል። ከዛም ዴሪን ከቤት ውጭ እንደሆነችና ሲመቻት እንደምትደውል ትነግረዋለች። አሊም እዛው በቆመበት ስልኩን ሳይዘጋው አንድ ጥቁር መኪናና የዮጊት መኪና አሊ ወዳለበት ቦታ ይመጣል። ከዛም አሊ ላይ በሩን ይከፍቷል። ከዛም ሆዱን ይመታዋል። አሊ እንዴ ምን እያደረጋችሁ ነው ያላችሁት? ዴሪን hello አሊ። ከመኪናው የወረደው ሰውዬ አሊንን መቶት ለሁለት ይይዙታል። ዩጊት ከመኪናው ይወርዳል። ወደ አሊም በንዴት ተጠግቶ በኃይል በቦክስ ይመታዋል። ዩጊት ዴሪን የት ነው ያለችው ሲል ዴሪን ሰምታ ዩጊት እያለች ትጠራለች። አሊም አላውቅም ሲል ዩጊት በድጋሚ ይመታዋል። ዴሪንም በስልክ ውስጥ ሆና ልቀቁት እያለች ትጮዋለች። ዩጊት ያለችበትን ቦታ ማወቅ የማይቀር ነው፣ ስለዚህ ንገረኝ፣ ካልሆነ መረጃውን በሙሉ አወድማለሁ። አሊ ና ና መፋለም እንችላለን። ምን ነው ፈራ እንዴ? መንቦቅቦቁን ትተህ ና ሞክረኝ። የአሊን ስልክ ዩጊት በእግሩ ያደቀዋል። ናውስ ዩጊት ዴሪን እየደወለች ነው። አሊ ሊያስለቅቃቸው ይሞክራል። ሁለቱም ሰዎች ይደበድቡታል። በፍጥነትም መኪና ውስጥ ገብተው ይሄዳሉ።
አሊም እየተወራጨ ና እንጂ ና አንተ ቦቅቧቃ ና እንጂ። ከዛም ዩጊት ዴሪንን መኪና ውስጥ ሆኖ ያናግራታል። ዴሪንም የት እንዳለች እንደምትነግረውና አድራሻውን እንደምትልክለት ትነግረዋለች። ዴሪንም እንደሚጠብቃት ነግሯት ስልኩን ይዘጋዋል። ኢስታንቡል እነ ሳይን ቤት አሊ ወደ ቤት ይመጣል። ከዛም ዴሪን እየተንደረደረች ሄዳ ታቅፈዋለች። ከዛም ደህና መሆኑን ጠይቋለች። አሊም ወደ መታጠቢያ ቤት ገብቶ የቆሰለውን ፊቱን ሲመለከት ዴሪን በፍቅር አይን አሊን ትመለከተዋለች። ኦዝና ዩጊት የተላከላቸው አድራሻ ጋር ይደርሳሉ። የመጡትም ከዚህ ቀደም አሊ የዴሪን ቤት መስሎት የመጣበት ቤት ነው። ወደ ውስጥ ሲገቡ ሀይሪ ቆሞ ያያቸዋል። ዩጊት ሰላም እንደምን ነህ? ዴሪንን ፈልጌ ነበር። ሀይሪ ዳንሰኛዋን ነው? ዩጊት አዎ ዳንሰኛዋን። ሀይሪ ከኋላው የደበቀውን ዱላ አውጥቶ እናንተ ቀሽሞች ቀጥቅጬ ልገላችሁ ነው፣ ከዚህ ጥፉ እያለ ያባራቸዋል። እነ ዩጊትም እግሬ አውጭኝ ይላሉ። የሳይን የቦክስ ቤት ጋር ተኪን ታክሲውን ተከትሎ መጥቷል። ባለታክሲውም እዚህ እንዳደረሳት ነግሮት ወደ ታክሲው ገብቶ ይሄዳል። ተኪንም ከመኪናው ወርዶ ወደ ሳሂን ቦክስ ቤት ያመራል። ሳሂን ቦክስ ቤት ሆኖ ስልክ እያወራ እያለ ፊት ለፊቱ ያልጠበቀው ነገር ያጋጥመዋል። ተኪንን ፊት ለፊቱ ቆሞ ያየዋል። ስልኩን ያወርዳል። ሁለቱም ይፋጠጣሉ። ሳሂን በትውስታው ቦታው ላይ ሲደርስ ሁሉም ሰዎች ተዘርረው ይመለከታል። ተኪን ዞር ብሎ ያየዋል። ተኪን ሁለቱንም ገደልካቸው፣ አሁን ደግሞ ኤሊፍም ትገደላለች። ይህ ሁሉ ባንተ ምክንያት ነው፣ አንተ የማትረባ ቀሽም ብሎ ሽጉጥ የደቀነበትን ያስታውሳል። ሳሂን እዚህ ምን ትሰራለህ? ምን ታደርጋለህ? ተኪን ልጄን እየፈለግኩ ነው። ከረጅም ዓመታት በኋላ ሁለቱም ፊት ለፊት ተገናኙ። ስፖርት ቤቱ ጋር ዴሪንና አሊ ደርሰዋል። ዴሪንም የአባቷን መኪና ትመለከተዋለች። በድንጋጤም ወደ ውስጥ ትመለከታለች። ሳሂን ልጄ ደግሞ ማናት? ተኪን ልትዋሸኝ እንዳትሞክር፣ የታክሲ ሹፌሩ እዚህ ድረስ እንዳደረሳት ነግሮኛል። ዴሪን የት ናት? ሳሂን ዴሪን አልክ? ዴሪን አባዬ ብላ ትገባለች። ሳሂን በድንጋጤ ያያታል። ሁሉም ጋር ፍጥጫ ይነግሳል። ተኪን በትውስታ እዚህ ቦታ ላይ 1992 በዚህ መኪና ተኪንና ሚታት ይመጣሉ። ተኪን እባክህ ወንድሜ እባክህ አታድርገው እባክህ። ሚታት ኤሊፍ ኤሊፍ በቃ ልቀቀኝ፣ እገላታለሁ። የት አባቷ ናት? ኤሊፍ የት ነው ያለችው? ተኪን እባክህ እባክህ ነው የምልህ እባክህ ተው ወንድሜ እያለ እየለመነው ሚታት ደግሞ እየገፈታተረው ወደ ውስጥ ያምራሉ። ሚታት በሩን ገንጥሎት ሽጉጡን አውጥቶ ይገባል። ቤት ውስጥ ኤሊፍ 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 እያለ በአስፈሪ ድምፅ ይጣራል። ሚታት የኤሊፍንና የተኪንን አባት ጎትቶ ያወጣቸዋል። ሚታት ልጅ የት ነው ያለችው? ተናገር። የኤሊፍ እናት እኛ ምንም ነገር አናውቅም፣ የለችም። ልጄ እባክህን ተወን እባክህ። ሚታት ሁላችሁንም እጨርሳችኋለሁ። ልጃችሁ ከተጋባን ጀምሮ በላይ ላይ ስትማግጥ ነበር። የወለደችው ልጅ ራሱ የኔ አይደለም። ሁሉንም ነገር ተኪን ነግሮኛል። የተኪን እናትና አባት ይለምኑታል። የተኪን አባት ላይ ሚታት ጨክኖ ሊተኩስበት ሲል የኤሊፍ እናት ወደብ ውስጥ ናት፣ ብላክሲ በሚባለው መርከብ ሊሄዱ ነው። ሚታት እቺ የማትረባ በራሴ መርከብ ልጠፋ ነው፣ ዋጋዋን እሰጣታለሁ፣ ሬሳዋን ነው ምልክላችሁ። እናትና አባት እባክህ ልጄ ይቅር በላት፣ እባክህ ልጄ እጄን እንዳታቆሽሽ። ከትውስታ ሲመለስ ዴሪን ወደ እሱ ትጠጋለች። ከዛም ወደ ቤት እንደሄዱ ይጠይቃታል። ዴሪን ግን እዚህ እንደተከራየችና መሄድ እንደማትፈልግ ትነግረዋለች። አሊም ተጠግቶ እጁን ለመጨበጥ ሲዘረጋ ተኪን ግን በንቀት ዓይን ይመለከተዋል። ከዛም ዴሪን አባዬ እኔ ወደ ቤት መሄድ አልፈልግም፣ እዚህ ከአስሊ ጋር ቤት ተከራይቻለሁ፣ እዚህ ነው መኖር የምፈልገው ትለዋለች። ከዛም ሳይን በደንብ ከአባቷ ጋር እንድታወራበት ይጠይቃታል። ከዛም ተኪን ወደ ሳይን ተጠግቶ በጣም ተጠንቀቅ፣ ምንም አይነት ስህተት ከሰራ እስከ ወዲያኛው ያበቃልሃል። ሳይን በማላውቀው ነገር ተሰቃይቻለሁ፣ ግን ደግሞ ለሁሉም ጊዜ አለው። ተኪን በትውስታው አንተ አሁን አባት ነህ፣ ኤሊፍን አስገደልካት፣ ለምንድን ነው የተናገርከው? የተኪን አባት ተው ልጄ እባክህ አሁን ሂድና ወንድምህን ተከተለው፣ ሂድ ኤሊፍን አድናት። ተኪን ሳያስበው ሽጉጡን ይተኩሷል። ተኪን አባቱን ገደለው። ከዛ እናቱንም ጭምር አንድ በአንድ ሁለቱንም ይገላቸዋል። ሳሂን ኤሊፍ ብሎ እየሮጠ ሲመጣ ይህንን ጉድ ይመለከታል። ተኪን ሁለቱንም ገደላቸው። ተኪን ሁለቱንም የገደልካቸው አንተ ነህ፣ አንተ ነህ። ሳሂን ኤሊፍ የት ናት? ኤሊፍ የት ነው ያለችው? ንገረኝ። ኤሊፍ የት ናት? የት ናት? ተኪን ሊፈልጋት ወደ ወደቡ ሄዷል። ሳሂን ኤሊፍ እያለ ይወጣል። ተኪን ባደረገው ነገር በጣም ይደነግጣል። ከትውስታ ሲመለስ ተኪን ስህተት ባትሰራ ነው የሚሻልህ። ሳሂን ስምህን በመቀየር ብቻ ታሪክን መሰረዝ አትችልም። ነፍሰ ገዳይ መሆንን በደንብ አውቃለሁ። ነገር ግን አንድም ነገር ካጠፋ ሁሉንም ነገር ለሴት ልጅ እንደምነግራት እያሰብኩ ተንቀሳቀስ ብሎ ያስጠነቅቀዋል። ውድ የቃና ትኩስ ቤተሰቦች በቀጣይ ምን ይፈጠር ይሆን? ሳሂን ለደሪን ስለ አባቷ ሁሉንም ነገር ይነግራት ይሆን? እንዲሁም በሌላ በኩል ተኪን ልጁ ላይ ምን አይነት እርምጃ ይወስድ ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማለት የደወል ምልክቷን ነክታችሁ all በማለት ሁሌም ቅድሚያ ማግኘት ትችላላችሁ። የዛሬው በዚያ በቃ። ቃና ትኩስ። ቻው ቻው።